በአጎሪያኖች ሕግ የሰው ልጅ በሶስት ነው የሚከፈለው። አንደኛ ደረጃ ሰው ሲሞት ራሱ ሀብታም ከሆነ በጣም የሚሸትና ጥሩ ጠረን ያለው እንጨት አለ። ዋጋውን በጣም ውድ ነው። ያ ሀብታሙ ሰውዬ በዛ እንጨት ነው የሚቃጠለው ማለት ነው፣ ከሞተ በኋላ ማለት ነው። ሌላኛው ደግሞ ድሃ የሆኑት ዋጋው ረከስ ያለ እንጨት አለ፣ ጠረን የለውም፣ አይሸትም፣ በዛ ነው የሚቃጠሉት። ሶስተኛው ደግሞ የማይቃጠሉ ሰዎች አሉ፣ አያቃጥሏቸውም። እነሱን ስጋቸውን ይበላሉ። ጭንቅላታቸውን ለውሃ መጠጫ እንደ ብርጭቆና እንደ ሲኒ ነው የሚጠቀሙት። እነሱ ስጋቸው ነው የሚበላ ማለት ነው። በሶስት ነው የሚከፈሉት። ሌላኛው ነገር ደግሞ ምንድን ነው? ሰው ሞቶ ካቃጠሏቸው በኋላ የነሱን አመድ አቧራውን ፊታቸውን ነው የሚጠቀሙት። የቀረውን ደግሞ ወደዛ ወደ ጋንግ ወንዝ ውስጥ ወስደው ይደፉታል። ከዛም ደግሞ አምስተው ያንን ወንዝ ውሃ ይጠጡታል። ያንን ውሃ እንደ ዘምዘምና እንደ ቅዱስ ጠበል ነው የሚያስቡት። ያ በጣም የሚያስጠላው ባህሪያቸው። በህይወት ስትኖር በዚች ምድር ላይ ማለት ነው የሰው ስጋን የሚበላ፣ በሰው አጥንት የሚኩራራ፣ የሰውን ሽንትና የራሱን ሽንት የሚጠጣ ዜጋ አያለሁ ብለህ አስበህ ታውቃለህ? በጭራሽ። እኔ በበኩሌ የሰው ስጋን የሚበላ፣ ሽንትን የሚጠጣ፣ ቆሻሻን የሚጠጣ፣ በሰው አጥንትና በሰው ጥፍር የሚኩራራ ዜጋን ወይንም የሰው ልጅ አያለሁ ብዬ በጭራሽ አስቤም አላውቅም። ያለ ምክንያት አይደለም ይሄንን ያነሳሁት። እንደምን አላችሁ ውድና የተከበራችሁ የሙቤ 430 ቻናል ተከታታዮች፣ በያላችሁበት የተከበረ ሰላምታ ይድረሳችሁ። ዛሬ ለየት ያለ ነገር ነው ይዤላችሁ የመጣሁት። ከዚህ ፕሮግራም እንደምትማሩና በጣም እንደምትገረሙ እርግጠኛ ነኝ። እስከ መጨረሻው ፕሮግራም ተከታተሉኝ የሁልጊዜም ግብዣዬ ነው። እንግዲህ ስለ አጎሪያኖች ነው ማወራችሁ ዛሬ። አጎሪያን የሚባል ህዝብ አለ በዚች ምድር ላይ። ይሄ ህዝብ የሚኖረው በህንድና በባንግላዴሽ ውስጥ ነው። እነኚህ ህዝቦች በብዙ ነገር ይታወቃሉ። የሚሰሩት በጣም በጣም አስጠሊና አስቀያሚ የሆነ ነገርን በመስራት ነው የሚታወቁት። እስቲ ስለነሱ አንዳንድ ነገርን እላችኋለሁ። በመጀመሪያ የሰው ልጅ ምግብን እንጀራን ይበላል። በጣም ከራበው፣ በጣም ካልቻለ ፍራፍሬና የዛፎችን ቅጠላቅጠሎችን ይበላል። ከዛ በተረፈ የሰው ልጅ የሰውን ስጋ ይበላል ብለን አስበንም አይተንም አናውቅም። ምናልባት እኔ ኧረ አይባልም አይደረግም፣ ግን ተደረገ ተደረገ ታየ። በምድራችን ላይ በህንድ ውስጥ የሚኖሩ አጎሪያን የሚባሉ ዜጎች በጋንግ ወንዝ አካባቢ ነው የሚኖሩት። በቤርናንዚ ከተማ ነው፣ ህንድ ውስጥ ቤርናንዚ ከተማ የምትባላለች። እዛ ውስጥ በብዛት ነው የሚኖሩት፣ ግን በጥቂቶቻቸው ደግሞ ባንግላዴሽ ውስጥ ይኖራሉ። እነኚህ ሰዎች የሚሰሩት ስራ በጣም የሚገርምና የሚደንቅ ነገር ነው። የሰው ስጋ ለነሱ እንደ ምግባቸው ነው። የሰውን ስጋ እየበሉ ነው የሚኖሩት። ይሄ እንዴት ሊሆን ቻለ? እንዴት እዚህ ደረጃ ላይ ሊደርሱ ቻሉ የሚለውን ነገር እንግዲህ ውስጡም በደንብ ባላውቅም ያወቅኩትን ነገር ልንገራችሁና ላሳውቃችሁ ብዬ ነው። እነኚህ ሰዎች መቼ ነው ወደዚች ምድር ላይ የመጡት? ከጥንትም የሰው ልጅ በዚች ምድር ላይ ሲፈጠር ተፈጥሮ ነበር የሚለውን ነገር ካየን አይደለም። ይሄ እምነት የመጣው እነሱ የሰውን ስጋ የሚበሉት፣ የሰውን አጥንት እንደ ጌጣጌጥ የሚጠቀሙት፣ የሰው ጭንቅላትን እንደ ውሃ መጠጫ ብርጭቆ የሚጠቀሙት ለእምነታቸው ነው። እምነታችን ያዘናል ብለው ነው። እነኚህ ሰዎች መቼ ነው ወደዚች ዓለም የመጡት? በ18ኛው century፣ በ18ኛው ክፍለ ዘመን ነው። እንግዲህ በጣም የሰው ልጅ ተፈጥሮ ከስንት ከረጅም ዓመታት በኋላ ነው የመጡት ማለት ነው። ይሄ የሆነበት ምክንያት ምንድን ነው? የሰው ልጅ የራሱን ideology ይዞ የራሱን እምነት እየፈጠረ ነው። ዛሬ ጊዜ ሰው በደረሰበት ሁሉ ትንሽ ተማርኩኝ አወቅኩኝ ይልና የሆነ ነገርን create እያደረገ ነው። ስለዚህ አንዳንድ ሰዎች ደግሞ እምነትን create እያደረጉ ነው። የአኗኗር ዘይቤያቸውን ከሰዎች ለየት አድርገው ቀይረው እየመጡ ነው። ለዛ ነው እነኚህ ሰዎች የአኗኗር ዘይቤያቸውን ከኛ የሰው ትክክለኛው ሰው የሰው ልጅ ከሚኖረው አኗኗር ለየት ባለ መልክ መኖር እና የተለየ እምነት መያዝ የያዙት ማለት ነው።
ያው እንዳልኳችሁ የሚመገቡት የሚበሉት የሰው ልጅ ስጋ ነው። የሚለብሱትና የሚያብረቀርቁበት እንደ ጌጣጌጥ እንደ ወርቅና እንደ አንዳንድ ነገር የሚጠቀሙት የሰው አጥንትንና የሰው ጥፍርን ነው እንደ ጌጣጌጥ የሚጠቀሙት። የሚኖሩት በህንድ ውስጥ እና በባንግላዴሽ ውስጥ ነው የሚኖሩት ማለት ነው። ለምንድን ነው ይሄን የሚያደርጉት ብላችሁ ካያችሁ፣ በተለይ ለምንድን ነው በሰው ጭንቅላት ውሃን የሚጠጡት ብላችሁ ከጠየቃችሁ እነሱ እንዲህ ይላሉ። የኛ እግዚአብሔርና ሰይጣን ማለት ነው ድሮ ለ12 ሌሊትና ለ12 ቀን በሰማይ ውስጥ ሲጣሉ ነበረ። በምንድን ነው የተጣሉት ብለሽ ስትጠይቂ በአንድ ብርጭቆ ነው የተጣሉት ይላሉ። በአንድ ብርጭቆ ተጣሉና በዛች ብርጭቆ ላይ ሲጣሉ ብርጭቆ አራት ቦታ ላይ ተሰበረ ይላሉ። አንደኛው የብርጭቆ ፍርክሳስ የወረደው ህንድ ነው፣ ህንድ ውስጥ ነው። አንደኛው ደግሞ ባንግላዴሽ ነው። ሌላውን ደግሞ ሁለቱን እነሱ ናቸው የሚያውቁት ያረፈበትን ማለት ነው። አልተናገሩም፣ ግልጽ አላደረጉትም ለጊዜው። ሌላ ቦታ ማለት አጎሪያኖች የሚኖሩበት ሌላ ሁለት ቦታ ይኖራል ማለት ነው፣ በእነሱ አስተሳሰብ ማለት ነው። ህንድ ውስጥ የሚኖሩትና ባንግላዴሽ ውስጥ የሚኖሩትን አጎሪያኖች ለየት የሚያደርገው ነገር ምንድን ነው? ህንድ ውስጥ የሚኖሩት አጎሪያኖች አጎሪያን ሴት የለውም ብለው ነው የሚያምኑት። የሴት አጎሪያን የለም ብለው ነው የሚያምኑት። ሌላኛው ነገር ደግሞ ከሴት አጎሪያናቸው ጋር አይተኙም፣ ሴክስ አያረጉም ብዙም። እነኛ ግን ሌላን ሰው በሆነ አጋጣሚ ካገኙ ከማንም ጋር ይተኛሉ፣ ይባልጋሉ፣ ይዘሙታሉ፣ ዝሙት ያደርጋሉ ማለት ነው። ግን እርስ በራሳቸው ነው አብረው የሚተኙት፣ ሴክስ የሚያደርጉት ወንድ ለወንድ ማለት ነው። እንደዛ እውነት አይነት ነው የሚኖሩት። ባንግላዴሽ ውስጥ ያሉት አጎሪያኖች ደግሞ የሴት አጎሪያንም አለ ብለው ነው የሚያምኑት። የሚተኙትም ከአጎሪያን ሴት ጋር ነው። የሴት አጎሪያንም አለ ብለው ነው የሚያምኑት። ልዩነታቸው እዛ ጋር ነው። የት ነው የሚኖሩት ብላችሁ ከጠየቃችሁ እነኚህ አጎሪያኖች መጀመሪያ ላይ እንደተናገርኩት በጋንዝ ወንዝ አካባቢ ነው የሚኖሩት። ይሄ ጋንዝ ወንዝ የሚገኘው በህንድ ውስጥ ነው። ይሄ በዓለማችን ላይ በጣም ቆሻሻውና dirty የሆነ ወንዝ ነው። ለምንድን ነው ቆሻሻ የሆነው? የውሃና የእናት ቆሻሻ የለውም ልትሉ ትችላላችሁ። ይሄ ቆሻሻ የሆነበት ምክንያት ምንድን ነው? በዓለማችን ላይ ቆሻሻ ወንዝ ነው ብያችኋለሁ። ለምንድን ነው የቆሸሸው? አንደኛ ነገር ህንድ ላይ እንደምታውቁት የሰው ልጅ ሲሞት አይቀበርም፣ ያቃጥሉታል። ያቃጥሉትና አቧራውንና አጥንቱን እዛ ጋንዝ ወንዝ ውስጥ ነው የሚጥሉት። ለዛ ነው አንደኛ ነገር ቆሻሻ የሆነው። ሁለተኛው ነገር ደግሞ ምንድን ነው? የህንድ ከተማ ቆሻሻ ሽንት ቤትና የውሃ ፍሳሽ በሙሉ የሚሄደው የሚቀላቀለው እዛ ጋንዝ ውስጥ ነው። አስቡት እንግዲህ የሰው ሽንትና የሰው ቆሻሻ ሁሉ ሄዶ የሚቀላቀልበት ወንዝ ምን ያህል ቆሻሻ እንደሆነ ከዚህ ታስባላችሁ ማለት ነው። ህንድ አሁን በጣም ትልቅ ሀገርና በጣም population ኗ በጣም high የሆነ ሀገር ነች ታውቃላችሁ። እንግዲህ የዛ ሁሉ ህዝብ ቆሻሻ ሄዶ እዛ ወንዝ ውስጥ ተጠራቅሞ ያ ወንዝ ከዓለማችን ቆሻሻ ወንዝ ነው ተብሎ ቢጠራም ያንሰዋል ማለት ነው። ከዛ በላይም የሚሰጥ ስም ቢኖር ይሰጠዋል ማለት ነው። ስለዚህ ለዛ ነው ቆሻሻ የሆነው። በብርጭቆ ለምንድን ነው ውሃ የሚጠጡት ብላችሁ ከጠየቁት፣ በዛ በብርጭቆ ውሃ ለምንድን ነው የማይጠጡት? ለምንድን ነው በሰው ጭንቅላት ውሃ የሚጠጡት ብላችሁ ካሰባችሁ እግዚአብሔርና ሰይጣን የተጣላበትን ብርጭቆ እኛ መልሰን አንጠቀምም በሚል ሂሳቤ ነው። እንደዛ ነው የሚያስቡት። ለዛ ነው የሰው ልጅ ጭንቅላትን እንደ ብርጭቆና እንደ ሲኒ እንደ ውሃ መጠጫ የሚጠቀሙት አጎሪያኖች ማለት ነው። ምን ያህል እንደሚዘገንን እናንተ ልታስቡት ትችላላችሁ ማለት ነው። በወንድምሽ ወይ በእህትሽ ጭንቅላት ውሃን ስትጠጪ፣ ቡና ስትጠጪ ምን ያህል እንደሚዘገንን ከዛ ማወቅ ትችላላችሁ። ሌላኛውን ደግሞ በጣም ደባሪውና አስቀያሚው የነሱ ጠባይ ምንድን ነው? ሽንት ይጠጣሉ። የራሳቸውን ሽንት ጠብ አያደርጉም። የሰው የጓደኛቸውንም ሽንት ጠብ አያደርጉም። ይጠጡታል፣ ይጠቀሙታል። እንደ ውሃና እንደ አልኮል ወይ እንደሆነ ነገር ነው የሚጠቀሙት። ለምን ይሄን ታደርጋላችሁ ብለው ቢጠይቋቸው ወደ እግዚአብሔራችን እንድንጠጋ ነው፣ ራሳችንን ዝቅ አድርገን እግዚአብሔር በዛ ይቅር ይለናል ብለው ስለሚያስቡት ነው። ቆሻሻ ወንዝ ዳርቻ ነው የሚኖሩት። ለምን እዚህ አካባቢ ትኖራላችሁ ከተባሉም ያንን ወንዝ እንደ ቅዱስ ወንዝ ነው የሚያዩት።
እዛ አካባቢ ተግማምተውን መኖር ነው የሚፈልጉት። ሌላኛው ነገር ደግሞ ምንድነው? ልብስ አይለብሱም። ራቁታቸውን እርቃናቸውን እንደተፈጠሩት ነው የሚሄዱት። ይሄ ነገር ደግሞ በጣም የሚያስጠላና የሚደብር ነው። ከሰው ለየት ብለው እንዲኖሩ የሚያደርጋቸው ነገር ደግሞ ይሄ ነው። ምክንያቱም ሰው እርቃኑን ካልደበቀ፣ ማፈሪያ ቦታውን ካልደበቀ ሌላኛው ሰው ሊጠጋህና ቀርቦ ሊያወራህ ይፈራል ማለት ነው። ለዚህ ነው እነሱም ብቸኝነታቸውን የመረጡትና እዛ የተቀደሰ ቦታ ነው ብለው ለብቻቸው የሚኖሩት ማለት ነው። እዛ ምናልባት ህንድ የምትሄዱ ከሆነ፣ በሆነ አጋጣሚ ህንድ የምትሄዱ ከሆነ በህንድ ውስጥ ትልቅ ከተማ አለች ቫርናንሲ የምትባል። ቫርናንሲ ከተማ ከሄዳችሁ ያንን ወንዝ ታገኛላችሁ። ወደ ወንዙ አትጠጉ፣ ምክንያቱም በጣም ይሸታል፣ ኮሮና ሊያስይዛችሁ ይችላል። ግን ወደዛ ወንዝ ከሄዳችሁ እነኚህን ሰዎች ታገኛላችሁ። አጎሪያኖችን እዛ አካባቢ ታገኛላችሁ። አጎሪያኖች በአራት ነገር ነው የሚታወቁት። አንደኛው የሰው ስጋ ነው የሚበሉት። አጎሪያኖች የሰው ስጋ በመብላት ነው የሚታወቁት። ሁለተኛው ነገር ደግሞ በሰው ጭንቅላት ነው ውሃን የሚጠጡት። በሰው ጭንቅላት ነው ውሃን የሚጠጡት። የሚያጌጡትም በሰው አጥንት ነው። በሰው አጥንት፣ በሰው ጥፍር አንገታቸው ላይ፣ እጃቸው ላይ ምናምን እንደ ቀለበትና አንዳንድ bracelet የሚጠቀሙት የሰው አጥንትን ነው። በእንደዚህ ነገር ይታወቃሉ። ሌላኛው ነገር የሚታወቁበት ነገር ምንድን ነው? እርስ በራሳቸው ነው ሴክስ የሚደራረጉት፣ ወንድ ለወንድ ማለት ነው። ግን የሌላ ሌላን ህዝብም ሌላ ካገኙ ሴትም አይምሩም የሌላ ማለት ነው። ግን የራሳቸውን ሴት አይነኩም ማለት ነው። በተለይ ህንድ ውስጥ ያሉት የሴት አጎሪያን የለም ብሎ ነው የሚያምኑት። ባንግላዴሽ ውስጥ ያሉት ደግሞ no፣ የሴት አጎሪያንም አለ ብለው ነው የሚያስቡትና ያው ያ ወንዝ ለነሱ እንዳልኩት በጣም እንትን የሆነ ነገር ነው። ትልቅ እንትን ያለው ነገር ነው። ሌላው ደግሞ በጣም በጣም እንትን የሚለው ነገር ምንድን ነው? ውሾችና ድመቶችን ስጋ ነው። የውሻና የድመትን ስጋ ነው የሚበሉት። አርደው አይደለም። ደግሞ በጣም የሚያሳዝነው ነገር አርደው ገለው አይደለም የሚበሉት። ውሻ ካገኙ እንዳለ ይዘው ከነነፍሷ ውሻዋ እየጮኸች ስጋዋ እስኪያልቅ እየጮኸች እንደዛው በልተው ነው የሚጨርሱት ማለት ነው። ያ በጣም አስጠሊታው ነገር ነው። እኔ በጣም ነው እንደራሴ በጣም የዘገነነኝ ነገር ይሄ ነው ማለት ነው። እንግዲህ ከዚህ ጥሩ ነገር ትማራላችሁ ብዬ ነው የማስበው። ወዴት እየሄድን ነው? ምን እየተፈጠረ ነው? ቀን በቀን የሚመጣው ነገር ምንድን ነው የሚለውን ነገር ትረዳላችሁ ብዬ ነው የማስበው። አንድ የረሳሁት ነገር ቢኖር ምንድን ነው? በጣም የሚዘገንነው ነገር አጎሪያኖች ከሞተ ሰው ጋርም ሴክስ ያደርጋሉ። ካገኙ የሞተ ሰው ሬሳን ካገኙ አያልፉም ማለት ነው። ይሄኛው ደግሞ በጣም ዘግናኙና ከእግዚአብሔርም ጋር ከአላህ ጋርም የሚያገናኝና የአላህን ቁጣ የሚያወርድብህ ነገር ነው። ከሞተ ሰው ጋር፣ ከቀዘቀዘ ከሬሳ ጋር ማለት ነው። ይሄንንም ያደርጋሉ። በእንደዚህ አይነት ነገር ከሰው ልጅ ይለያሉ ማለት ነው። እንግዲህ ዛሬ ይዤ የመጣሁት ፕሮግራም ይሄን ይመስላል። እንደተማራችሁበት እርግጠኛ ነኝ። በምታምኑበት፣ ሁላችሁም በምታምኑበት አምላካችሁ አላህ ከእንደዚህ አይነት ሰዎች ያርቀን። ደግሞ በየቀኑ የተለያየ አይነት እምነት እየመጣ ነው። ከእንደዚህ አይነት እምነትም አላህ ይጠብቀን፣ እግዚአብሔር ይጠብቀን ብላችሁ በየእምነታችሁ ዱዓ እንድታደርጉ በዚህ እጠይቃችኋለሁ። ሙቤ 430 ነኝ። በሌላ ጊዜ በሌላ ፕሮግራም እንገናኛለን። መልካሙን ሁሉ ተመኘውላችሁ። Bye bye።